እግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በሰንበተ ክርስቲያን ቅድስት።
ሰንበተ ክርስቲያን አለ ሰንበተ አይሁድ አለችና ከዚያ ሲለይ ይህውስ በከንቱ ነውን? እስመ በአማን ተፈጸመ ፍስሐ ለቤተ ክርስቲያን እንዲል ሰው ሁለቱን ቀን እሁድና ቅዳሜ የሚያከብር የሆነ እንደሆነ አርብ በሰርክ ይወጣል፣ ቅዳሜ በሰርክ ይወርዳል። አንዱን ቀን ብቻ የሚያከብር የሆነ እንደሆነ ግን ቅዳሜ ከሰዓት ይወጣል፣ እሁድ ከሰዓት ይወርዳል። እንዲህ እንዲህ ሲል ይኖራል። ጌታ የሚመጣው በዕለተ እሁድ ነውና እንደወጣ ይቀራል። በዚህ ቀን እመቤታችን ከወትሮዋ ቀደም ብላ መጥታ ቅዱስ ኤፍሬምን በይነምንቲ ወደስከኒ ትለዋለች። እሱም ስለምን አስቀድማ መጥታ እንዲህ አለችው ቢሉ የልቦናውን አውቃበት ጥቂት ወይን ጠጥቶ እረፍት ሽቶ ነበርና ቅዱስ ጳውሎስ ጢሞቴዎስን እንደመከረው ኢትስተይ ማየ ራቆ አላ ህዳጠ ወይነ ቶስሕ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ ብሎ ስለምን ብሎ ቅዱስ ኤፍሬምም ዛቲ ዕለት ተዐቢ እምኵሎን ዕለታት አላት። እመቤታችንም ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴያቲያኒ የዐብያ እምኵሎን ውዳሴያት ብለዋለች። ከዚህ በኋላ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው የብርሃን መስቀል ትባርከዋለች። እሱም ተባርኮ በውስጥ በውስጥ ባሉ በማዕጠንተ ወርቅ፣ በተቅዋመ ወርቅ፣ በበትረ አሮን እየመሰለ ሲያመሰግናት አድሯል። በዚህ ቀን የሚነበብ የሚጸለይ የሚተረጎም አምላክን የወለደች የእመቤታችን ምስጋና ይህ ነው። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን። ውዳሴ በሰንበተ ክርስቲያን ቢል አንድ ነው፣ ቃለ ጸሐፊ ነው።
ተሰመይኪ ፍቅርተ ኦ ቡርክት
አምላክን የወለድሽ እመቤታችን ከሴቶች ሁሉ ተለይተሽ አንቺ የሥላሴ ባለሟል ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየች ከከበሩ የከበረች ሕያዋን ኪሩቤል የሚጋርዷት ቅዱሳን ካህናት የሚያገለግሏት ሁለተኛ ክፍል አንቺ ነሽ።
ወውስቴታ ጽላተ ኪዳን።
በውስጡም ሕግ ያለበት ጽላት ያለብሽ። ጽላቱን ኪዳን አለው ጌታ። ሕጉን ብትጠብቁ ጠብቃችኋለሁ፣ ባትጠብቁ ግን አጠፋችኋለሁ ብሎ ከሙሴ ጋር ተካሂዶበታልና።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
ይህውም ኪዳን ያልሁት በአጻብዐ እግዚአብሔር የተጻፉ 10ቱ ትእዛዛት ናቸው አለ። በግብረ አምላካዊ ተጽፈው ስለተገኙ እለ ተጽሕፋ በአጻብዒሁ ለእግዚአብሔር አለ።
ቀዲሙ ዜነወነ በዮጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
ከስመ ሥጋዌው የሚቀድም ስሙን በዮድ ከስመ ሥጋዌው የሚቀድም ስሙን በዮጣ ፊደል ነገረን። ወለውእቱ መቅድመ ቃል ይባርክዎ ወንተሰ ጥበብ እምላዕሉ ቀዳሚሃ ንጽሕት ይእቲ ቀዳሚሁ ቃል እንዲል። አንድም ከስመ ሥጋዌው የሚበልጥ ስሙን ከስመ ሥጋዌው የሚቀድም ስሙን በዮድ ፊደል ነገረን። ዮድ ለአሌፍ 10ኛ ነው፣ ኢትፍቱም ለኢታምልክ 10ኛ ናትና። አንድም ከስመ ሥጋዌው የሚቀድም ስሙን የሚበልጥ ስሙን በዮጣ ፊደል ነገረን። ቀዳሜ ፍጥረቱ ብሄሞት ቀዳሜ ፍጥረቶሙ ለአሕዛብ አማሌቅ እንዲል። ዋሕድ ቃለ እግዚአብሔር በማኅፀኗ በግብረ መንፈስ ቅዱስ እንዲቀረጽ 10ቱ ትእዛዛትን በሁለቱ ጽላት ጽፎ በማኖር ነገረን አለ። ሙሴ ጌታ ሙሴን ሕግ የምሰራልህ ነኝና ወደ ደብረ ሲና ውጣ አለው። ከዚህ በኋላ ሙሴ አሮንና ሆርን እስራኤልን ከተማውን አስጠብቆ ኢያሱን አስከትሎ ወደ ደብረ ሲና ወጣ። ከዚህ በኋላ ጌታ ስድስቱን ቀን ቃል ለቃል ሲነጋገረው ሰንብቷል። 34ቱን ቀን ግን ያንን በልቡናው የሳለበትን ሲያጽፈው ሰንብቷል። 40 ቀን ሲሞላ እስራኤላውያኑ ሙሴን እንደ ጌታቸው ይመለከቱት ነበርና ቢቀር ቢቀር ከሙሴ ዘንድ ከአሮን ዘንድ ተሰብስበው ሂደው አሮን ግበር ለነ አማልክተ ዘይሐውሩ ቅድሜነ ወይጸብኡ ጸረነ እስመ ዝኩ ሙሴ ዘአውፅአነ ኢነአምር ምንተ ከመ ምንተ ዘኮነ። ከግብፅ ያወጣን ሙሴ ወደ ኤርትራ ተመልሶ ኤርትራ አስጥሞትም እንደሆነ፣ ወደ አማቱ ሀገር ወደ ምድያም ወደ ኢትዮጵያም ሂዶ እንደሆነ፣ በደብረ ሲና ያየው እሳትም አቃጥሎት እንደሆነ የሆነውን አናውቅምና በፊት በፊታችን የሚሄዱ ጠላታችንን የሚጎዱ አማልክትን ስራልን አሉት። በዚህ ጊዜ አሮን ንጉሥ በመንግስቱ አምላክ በአምላክነቱ ጎልማሳ በሚስቱ ሲመጡበት አይወድም። እስራኤላውያንን እሺ ብዬ ጣዖት ብሰራላቸው በአምልኮቱ ቀንቶ ያጠፋኛል። እስመ አነ አምላክ ቀናኢ ወመስተበቅል ዘእፈዲ ኃጢአተ አበው ላዕለ ውሉድ እንዲል እሺ ብላቸውም እምቢ ብላቸውም እስራኤል ቁጡዓን ናቸው። በድንጋይ ወግረው በእሳት አቃጥለው ይገሉኛል ብሎ ሲያስብ አንድ ሐሳብ መጣለት። እስራኤላውያንን ከግብፅ ያወጣችሁትን ወርቃችሁን ብራችሁን ሰብስባችሁ አምጡ አላቸው። አሁን እንዲህ ማለቱ እስራኤል ገንዘብ ወዳጆች ናቸው። ነግስ አልስት ሲሉ ወንድሜ አሮን ይመጣል ከነገር እገላገላለሁ ብሎ ነው። ነገር ግን ገንዘብ ያስወድዳቸው የነበረ ሰይጣን በዛን ሰዓት ገንዘብ አስጠልቷቸው ይሁንብን ይደረግብን ብለው ከግብፅ ያወጡትን ወርቅ ሰብስበው ይዘውለት መጥተዋል። እሱም የሴቶቹን በአንድ የወንዶቹን በአንድ ሰብስቦ ሁለት ጉድጓድ አስምሶ ከዚያ ላይ አድርጎ እሳት አነደደበት። ስለምን ቢሉ እሳት ቢበላው ምን ላድርግ በላው ለማለት። ሰይጣን ግን ለወዳጆቹ ድሩግ ነውና ያንን ሁለት እጓለ ላህም አድርጎ አስነስቶበታል። ከዚህ በኋላ ይህስ ምታት ይመስላል ብሎ አሮን ወሰበኮ ይላል። በወርቅ አንድ ቀንዱን የብር፣ አንድ ቀንዱን የብር፣ አንድ ቀንዱን የወርቅ፣ ጅራቱን የሐር ምስለ አድርጎ እሉ እሙንቱ አማልክቲክሙ ዘአውጽኡክሙ እምድረ ግብፅ፣ እስራኤል ከግብፅ ያወጧቸው አማልክቶቻችሁ እነዚህ ናቸው። ሎሙሰ ስገዱላቸው፣ ዮም በዓለ እግዚእ፣ ነገ ግን በዓሉን ታከብራላችሁ አላቸው በፍና ተሳልቆ። ከዚህ በኋላ ጌታ ሙሴን ሙሴ ሙሴ አበሱኒ እስራኤል ሕዝብከ ወአሮን እኁከ፣ ወንድምህ አሮን ሕዝብ እስራኤል በደሉኝ አለው። በዚህ ጊዜ ጠብ ተጀመረ ይላሉ። ከዚህ በፊት እግዚአብሔር እስራኤልን ሕዝቤ ይላቸው ነበረ። ከዚህ በኋላ ግን ሕዝብህ አለ። ዛሬ ልጁን የተጣላ አባት ይህ ልጅሽ እንዲህ አደረገኝ እንዲል። ከዚህ በኋላ ጌታ ገኒ ስዮሙ ለእሉ ሕዝብ፣ ተወኝ እነሱን በመዓት ላጥፋቸው፣ ወለከሰ እሠይመከ በውስተ ሕዝብ ክቡድ፣ አንተን ግን ታላቅ ሕዝብ አስነስቼ በዛ ላይ ሾምሃለሁ አለው። በዚህ ጊዜ ሙሴም ስዮሙ ለእሉ ሕዝብ ጠስየኒ መጽሐፈ ሕይወትከ ዘጸሐፍከኒ፣ ወገኖች እስራኤልን ከምታጠፋቸው መጀመሪያ እኔን ከልበ ሥላሴነት ፋቀኝ አለው። ከዚህ በኋላ ጌታ እንከሰ አፍጥን ወሪደ ወሪደከ ኮንን በጽድቅ፣ እንኪያስ ፈጥነህ ውረድ ወርደህም ስራ ቅጣ ብሎ አስርቱ ትእዛዛት የተጻፉበት ሁለቱን ጽላት ሰጥቶታል። ከዚህ በኋላ ሙሴና ኢያሱ ከደብረ ሲና ሲወርዱ እስራኤላውያን ተረፈ መሥዋዕቱን በልተው ለጣዖቱ እየተንበረከኩ ሲሰግዱ፣ ሲዘፍኑ፣ ሲያጨበጭቡ ኢያሱ ሰምቶ ምንተ ዘእሰምዕ ድምፀ ጸባኢት እለ ይትኄየሉ ለጸብእ፣ ወደ ሰልፍ የሚሄዱ የአርበኛ ድምፅ እሰማለሁ፣ አሕዛብ ያንተን አለመኖር አውቆ በእስራኤል ገብተውባቸው መሰለኝ አለው። በዚህ ጊዜ ሙሴ አኮ ድምፀ ፋሕሉ አኮ ድምፀ ጸባኢት እለ ይትኄየሉ ለጸብእ አላ ድምፀ ፋሕሉ ለወይን፣ ጠላት ገብቶባቸው አይደለም፣ እስራኤል ጣዖት እያመለኩ ያልፈላውን ጉሽ ጠላ እየጠጡ የሆነ ያልሆነውን ይቀባጥራሉ እንጂ አለው። ከዚህ በኋላ ሙሴና ኢያሱ ከዚያ ቢደርሱ ሙሴ ደነገጠ። ቢደነግጥ ሁለቱ ጽላት ከእጁ ነጥቆ ተሰበረ። ዛሬ ከዲያቆን ከቄስ እጅ መስቀል ጽና ወድቆ እንዲሰበር አንድም በአንዱ ጽላት አንዱን ጣዖት በአንዱ ጽላት አንዱን ጣዖት ቢመታው ጣዖቱም ጽላቱም ተሰበረ። ከዚህ በኋላ ያ የተሰበረውን ጽላት ከፈሳሽ ውሃ አስበጥብጦ እስራኤላውያንን ቢያጠጣቸው ፍቅረ ጣዖት ያደረበት ሰው ከከንፈሩ እንደ ቀስም ያለ ወጥቷል። ከዚህ በኋላ ሌዋውያንን ከበር አቁሞ አባት ለልጁ ልጅ ለአባቱ አይዘን አይራራ ብሎ 3000 ሰው አስገድሏል። ደቂቀ ሌዊ ሐንፈስክምዎ ለእግዚአብሔር እስከ ማለትም ደርሷል። ከዚህ በኋላ ጽላቱ ተሰብሮበታልና ወደ እግዚአብሔር አመለከተ። እግዚአብሔርም ቀር ከመ ቀዳሚ እንደ ቀድሞ አድርገ ቅረጸው አለው። እንደ ቀድሞ አድርጎ ቢቀርጸው ያ ቃል ይህ አስርቱ ትእዛዛት በግብረ አምላካዊ ተጽፎ ተገኝቷል። ይህም ምሳሌ ነው። የቀደመው ጽላት የአዳም ሁለት መሆኑ የነፍሱና የስጋው ያ በጣዖት ምክንያት እንደተሰበረ አዳምም በዲያብሎስ ምክንያት ከክብሩ ከማዕረጉ የመዋረዱ ምሳሌ። የኋለኛው ጽላት የእመቤታችን ቀር ከመ ቀዳሚ ማለቱ እመቤታችን በዘር በሩካቤ ተገኝታለችና ሁለት መሆኑ የነፍሷ የስጋዋ ያ ቃሉ በግብረ አምላካዊ ተጽፎ እንደተገኘ እመቤታችንም በግብረ መንፈስ ቅዱስ ጌታን ጸንሳ ተገኝታለችና።
ተሰብአ ዘተሰብአ እምኔኪ ዘእንበለ ውላጤ።
ሳይለወጥ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ወኮነ ዐራቄ ለሐዲስ ኪዳን።
ለሐዲስ ኪዳን ሊቀ ካህናት አስታራቂ ሆነን። ሐዲስ ኪዳን ወንጌል፣ ብሉይ ኪዳን ኦሪት። ሐዲስ ኪዳን መንግሥተ ሰማያት፣ ብሉይ ኪዳን ምድረ ርስት።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በደሙ ፈሳሽነት በአጸደ ሥጋ በአጸደ ነፍስ ያሉትን አዳናቸው። ውሒዝ አለ ከአው አላለም። ከአው ከአንድ ወገን ነው። ውሒዝ ግን ከሁሉ ከሩቅ ከሁሉ ነውና። አንድም መላእክት ጌታ በተሰቀለ ጊዜ በአውራ ጣታቸው የጌታን ደም ተቀብለው በዓለም ሁሉ ረጭተውታል። እስከዚህንስ ያህል አይደርሱም ብሎ በብርሃን ጽዋ ተቀብለው በዓለሙ ሁሉ ረጭተውታል። ዛሬ ቅሉ ቤተ ክርስቲያን የሚተከልበት የጌታ ደም ከነጠበበት ነው ይላሉ። አንድም ጳልቃ ጣልቃ የሚባል ወፍ አለ። ገላግልቱን ይወዳል፣ ይታቀፋቸዋል፣ ይንከባከባቸዋል። እነሱም ተጫወትንህ ብለው ፊቱን ይጸፉታል፣ ይሰማዋል። በዚህ ጊዜ ራስ ራሳቸውን ጠቅቶ ይገላቸዋል። በሦስተኛው ቀን ከእናታቸውም ቢሉ ከአባታቸውም ቢሉ ደም አንቅቶ ቀብቶ ያስነሳቸዋል። ይህም ምሳሌ ነው። ጳልቃ ጣልቃ ወፍ የተባለ የጌታ ገላግልቱ የአዳምና የሔዋን ያን ገላግልቱን እንዲወድ ጌታም አዳምና ሔዋንን ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ ፈጥሮ በልጅነት አክብሮ ገነትን ሰጥቶ ከሰማይ በታች ከምድር በላይ ያለውን ሁሉ ብሉ፣ ጠጡ፣ ግዙ፣ ንዱ ብሎ አሰልጥኗቸዋልና ተጫወትን ብለው ፊቱን እንደ መጽፋታቸው እንደሚሰማው አዳምና ሔዋንም አምላክነትን ሲሹ ተገኝተዋልና ራስ ራሳቸውን ጠቅቶ እንደ መግደሉ ጌታም በአዳምና በሔዋን ላይ ሞት በሞተ ሥጋ ላይ ሞተ ነፍስ፣ በርዴተ መቃብር ላይ ርዴተ ገሃነም ፈርዶባቸዋልና በሞተ ሥጋ ላይ በሞተ ሥጋ ሞተ ነፍስ፣ በርዴተ መቃብር ርዴተ ገሃነም ፈርዶባቸዋልና በሦስተኛው ቀን ከአባታቸውም ቢሉ ከእናታቸውም ቢሉ ደም አንቅቶ ቀብቶ እንዲያስነሳቸው አንተ አቡነ ወአንተ እምነ የሚባል ጌታም ሶስት መዓልት ባህሪ አዳምን ባህሪ አድርጎ 3 መዓልት 3 ሌሊት በከርሰ መቃብር አድሮ አዳምና ሔዋንን አድኗቸዋልና።
ሰአሊ ለነ ቅድስት።
በደሙ ፈሳሽነት በአጸደ ሥጋ በአጸደ ነፍስ ያሉትን ካዳነችው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ጥበቡን በልቡናችን ሳይብን አሳድሪብን ቅረጭብን። አሜን በሉ እንጂ።
ወበእንተዝ ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሁልጊዜ እናከብርሻለን፣ እናገንሻለን።
ንጽሕት ኩሎ ጊዜ።
ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ ንጽሕት የምትሆኝ እመቤታችን እናከብርሻለን፣ እናገንሻለን።
ንስእል ወናንቀዐዱ ኀቤኪ።
ወደ አንቺ ዓይነ ሕሊናችን ወደ አንቺ እንሰቅላለን።
ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ሰው ወደ ወዳጅ ወደ ሆነ ወደ ልጅሽ ይቅርታ ቸርነትን ትለምኝልን ዘንድ።
ታቦት በወርቅ ልቡጥ እምኵለሄ ዘክቡር እምዕፅ ዘኢይነቅዝ።
ሸምሸርሸጢን ሸምሸርሸጢን ከሚባል ከማይነቅዝ እንጨት የተቀረጸ ውስጡ አፋው በወርቅ የተለበጠ ታቦት አካላዊ ቃልን ይመስልልናል። አንድም መመሳሰል የጋራ ከሆነ ብሎ ውስጡ አፋው በወርቅ የተለበጠ ታቦትን አካላዊ ቃል ይመስልልናል። ዕፅ ታቦት የእመቤታችን፣ ዕፅ ዘይነቅዝ የአብርሃም፣ ዕፅ ዘይነቅዝ አለው አብርሃምን በአምልኮ ጣዖት በገቢረ ኃጢአት አልተሰነካከለምና። አንድም ታቦት የእመቤታችን፣ አንድም ታቦት የጌታ፣ ዕፅ ዘይነቅዝ የእመቤታችን፣ ዕፅ ዘይነቅዝ አላት እመቤታችንን በአምልኮ ጣዖት በገቢረ ኃጢአት አልተሰነካከለችምና። አንድም ታቦት የእግዚአብሔር ወልድ፣ ዕፅ ዘይነቅዝ የእግዚአብሔር አብ ዘግቡር እምዕፅ ይላልና ያልተመቸ።
ይትሜሰል ለነ ዘእግዚአብሔር ቃል ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ሳይለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ አካላዊ ቃል ሸምሸርሸጢን ከሚባል ከማይነቅዝ እንጨት የተቀረጸ ውስጡ አፋው በወርቅ የተለበጠ ታቦትን ይመስልልናል።
መለኮት ንጹሕ ዘአልቦ ሙስና።
መለወጥ የሌለበት ከተፈልጦ ከተድህሮ ካለመመለክ ካለመሰገድ ንጹሕ የሚሆን መለኮት።
ዘዕሩይ ምስለ አብ።
ከባሕሪ አባቱ ከአብ ጋር በስልጣን አንድ የሚሆን መለኮት።
ወቦቱ አብሰራ ለንጽሕት።
ባለመለወጡ አለመለወጧን ባለመለየቱ አለመለየቷን ነገራት። አንድም ዕፅ ዘይነቅዝ ዘግቡር እምዕፅ ባለው ነገራት። አንድም በገብርኤል አምሳል ነገራት። ለልየ ላእከ ኮንኩ ለርእስየ ወአብሰርክዋ ለድንግል ወላዲትየ ወአስተርአይክዋ በአምሳለ ገብርኤል ላእክ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ዘር ምክንያት ሳይሆነው በልዩ ጥበቡ እንደኛ ሰው ሆነ። በልዩ ጥበቡ አለ። ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣልና። ዓለምን ሲፈጥረው ለይኩን ጠፈር ለይኩን ብርሃን ብሎ ነው። ዓለምን ሲያድነው ግን ወጥቶ ወርዶ ግንድ ተሸክሞ ጨርቅ ታጥቆ ነውና።
ዘተሰብአ እምኔኪ ዘእንበለ ርኵስ።
አደፍ ጉድፍ ነውር ነቀፋ ሳያገኝሽ ካንቺ ሰው የሆነ እርሱ።
ደመረ መለኮቶ።
ደመረ መለኮቶ ደሚሮ ሲል ነው። ባሕርየ መለኮቱን ከሥጋ ጋር አዋህዶ።
ሰአሊ ለነ ቅድስት።
ባሕርየ መለኮቱን ከሥጋ ጋር አዋህዶ ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
መቅደስ ዘይኬልልዋ ኪሩቤል እለ ስዑላን በስእለ እግዚአብሔር።
እግዚአብሔር የፈጠራቸው ሕያዋን ኪሩቤል የሚጋርዱሽ አማናዊት መቅደስ አንቺ ነሽ። አንድም እግዚአብሔር በፈጠራቸው ሕያዋን ኪሩቤል አምሳል ሙሴ የሳላቸው ኪሩቤል የሚጋርዱሽ አማናዊት መቅደስ አንቺ ነሽ። አንድም እግዚአብሔር በፈጠራቸው ሕያዋን ኪሩቤል አምሳል ሙሴ የሳላቸው፣ ሙሴ በሳላቸው ኪሩቤል አምሳል ሶሎሞን የሳላቸው ኪሩቤል የሚጋርዱሽ መቅደስ አንቺ ነሽ። አንድም ኦ መቅደስ ለሊሁ እግዚአብሔር ሊቀ ካህናት እንዲል ኢየሱስ ክርስቶስ 9 ወር ከ5 ቀን በማኅፀንሽ ያደረብሽ አማናዊት መቅደስ አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
አምላክን ሳይለወጥ አምላክን የወለድሽ እመቤታችን ካንቺ የተወለደው አካላዊ ቃል
ኮነ ሥራየ ኃጢአትነ ወድምሳሴ አበሳነ።
ኃጢአታችንን ኮነ ሰራዬ ኃጢአትነ ኮነ ሰራዬ ኃጢአትነ ይላል። ኃጢአታችንን የሚያስተሰርይልን ሆነ።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳ ለምኝልን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
በውስጧ ኅቡእ መና ያለባት መሶበ ወርቅ አንቺ ነሽ አለ። ጌታ ሙሴን ሸምሸር ሸጢን ከሚባል ከማይነቅዝ እንጨት ቆርጠህ መሶበ ወርቅን ስራ።
ውስጡ አፋውን በወርቅ ለብጠው። ወንሣእ ቆጽለ ወርቅ ረቃቀ ወግሉባቲ። ዘመን ሳትወስን ጎሞር ሙሉ መና አኑርበት። ወንሣእ ቆጽለ ወርቅ ረቃቀ ወግሉባቲ ብሎታል። ይህም ምሳሌ ነው። መሶበ ወርቅ የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ። ያ ህቡዕ መና ብዙ ዘመንን ኑሯል። ለጊዜው እስራኤላውያንን እግዚአብሔር አምላካችን ከሰማይ አባቶቻችሁን መና አውርዶ መገባቸው። ግን እንዲህ ቢያደርግላቸው ካዱት ከዱት ተብሎ ሊፈረድባቸው መፈራረጃ ሊሆናቸው ነው። ፍጻሜው ግን ያ ብዙ ዘመን ሲኖር እንዳልተለወጠ ጌታም ሰው ሲሆን አልተለወጠምና።
ኅብስት ዘወረደ እምሰማያት።
ይህውም ህብስት ያልኩት አኮ ሙሴ ዘወሀበክሙ እምሰማይ እንዳለው ያይደለ ከሰማይ የወረደ ህብስት ነው።
ወሀቤ ሕይወት ለኵሉ ዓለም።
አበዊክሙሰ መና በልዑ በገዳም ቢል ወሞቱ ያለበት ነውና፣ ይህ ግን ሕይወተ ሥጋ ሕይወተ ነፍስን የሚያድል ነው።
ሰአሊ ለነ ቅድስት።
ህቡዕ መና ከተባለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳ ለምኝልን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ።
ሁልጊዜ ብርሃንነት ያለው ፋናን የተሸከምሽ ተቅዋመ ወርቅ አንቺ ነሽ። ጌታ ሙሴን መክሊተ ወርቅ ትገብራ ብሎታል። ግበራ ሲለው ነው። መክሊተ ወርቅን አምጥተህ ተቋምን ስራ፣ ከታች እንዳይፈነገል እንደ ጽዋ እግር አውጣለት። ከዛ ከፍ ብለህ በአንድ መሸቢያ ቃተተወው። ከዛ በላይ በሶስት መሸቢያ ስድስት አይጹቅ አብጅለት። መካከሉ ስርወጽ ይሁን፣ በመካከሉ የተቀዳው ዘይት በስድስቱም እንዲመላ ይሁን። ለዚህም ምንባረ ፈትል አብጅለት፣ ሰባት ምንባረ ፈትል አብጅለት፣ ለእርሱም ማፈኛ መኮስተሪያ ወለባ አኑርለት ብሎታል። ይሁም ተቋም የዘመን ከላይ ከፍ ብለህ አንድ መሸቢያ ቃተተወው አለ። ይህ የዘመነ አበው ምሳሌ፣ በዘመነ አበው መጻሕፍት አልተጻፉምና። ከዚያ በላይ በሶስት መሸቢያ ስድስት አይጹቅ አውጣለት አለ። ይህ የሶስቱ ክፍላተ ዘመን ምሳሌ፣ የዘመነ መሳፍንት፣ የዘመነ ነገሥት፣ የዘመነ ካህናት። በዘመነ መሳፍንት፣ በዘመነ ካህናት፣ በዘመነ ነገሥት መጻሕፍት ተጽፈዋልና። አይጹቅን የሚገልጿቸው አይጹቅ የሰብአ ሥላሴ፣ አይጹቅን የሚገልጻቸው ብርሃናቸው እንደሆነ መጻሕፍትንም የሚገልጿቸው መምህራን ናቸውና። አንድም ተቋም የእመቤታችን ሰባት መሆኑ እስመ ኍልቆ ሳብዕ ፍጹም ውእቱ በኀበ ዕብራውያን እንዲል እመቤታችንም በክብር ፍጽምት ናትና። አንድም ተቋም የጌታ ያ በአንዱ የመላው በስድስቱ በአንዱ የተደረገው ዘይት በስድስቱ እንዲመላ ጌታም ከእመቤታችን ሰው ከሆነ በኋላ ለምእመናን ሀብተ መንፈስ ቅዱስን የሚያድል ሆኗልና። አንድም ተቋም የዕለተ ረቡዕ ፀሐይ በተቋም ፀሐይ በዕለተ ረቡዕ ተፈጥራ ወደ ኋላ 3 ቀን ወደፊት 3 ቀን አብርታ ተገኝታለችና።
ዘውእቱ ብርሃኑ ለዓለም።
ይህውም ለዓለም ሁሉ እውቀትን የሚገልጽ ነው።
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ብርሃን አብ የተገኘ እውነተኛ ብርሃን ወልድ።
አምላክ ዘእምአምላክ ዘበአማን።
ከእውነተኛ አምላክ የተገኘ እውነተኛ የባሕርይ አምላክ ዘበአማን አለ። አምላክነቱ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ሳይለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
በመምጣቱም በጨለማ በቀቢጸ ተስፋ ለምንኖር ለእኛ እውቀትን ገለጸልን።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
እግረ ልቦናችንም ወደ ፍኖተ ሰላም ወደ ፍኖተ ወንጌል አቀናልን።
በምስጢረ ጥበቡ ቅዱስ።
በልዩ ጥበቡ ባደረገው ስጋዌው፣ አንድም በስጋዌው ባደረገው ጥበቡ።
ሰአሊ ለነ ቅድስት።
በስጋዌው ባደረገው ጥበቡ እግረ ልቦናችንን ወደ ወንጌል ጎዳና ካቀናን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
ፍህምን የተሸከመ ፍህምነት ያለው ፍህምን የተሸከምሽ ማዕጠንተ ወርቅ አንቺ ነሽ። አንድም ቡሩክ አሮን ከቤተ መቅደስ ይዟት የወጣ ማዕጠንተ ወርቅ አንቺ ነሽ። እስራኤላውያንን አባር ቸነፈር ተነስቶ ይፈጃቸው ጀመር። ከዚህ በኋላ ተሰብስበው ከሙሴ ዘንድ መጥተው ሙሴ ከእኛ ኃጢአት ከእግዚአብሔር ቸርነት አይታጣምና ይህ መቅሰፍት እንዲወገድልን ወደ እግዚአብሔር ለምንልን አሉት። ሙሴም ወደ እግዚአብሔር ቢያመለክት ወንድም አሮን ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ይጸልይላቸው። በዚህ ጊዜ በሽታው ወደ ሕያዋኑ አይተላለፍም፣ ሕሙማኑም ይፈወሳሉ ብሎታል። ከዚህ በኋላ አሮን ልብሰ ተክህኖውን ለብሶ ማዕጠንተ ወነሥአ ኤፉደ ቅኔሁ ወቀተረ መዓተ ወአይሥአ መቅሰፍተ ወፈለጠ ፍኖተ ማእከለ ሕያዋን ወሙታን ይላል። ሕያዋኑን በአንድ ወገን ሕሙማኑን በአንድ ወገን አድርጎ በመካከል እየተመላለሰ ተዘከር አብርሃምሃ ይስሐቅሃ ያዕቆብሃ ዘመሐልከ ሎሙ አግብርቲከ ዘመሐልከ ሎሙ በርእስከ እያለ ቢያጥንላቸው በሽተኞቹ ተፈውሰዋል። ሕመሙም ወደ ሕያዋኑ የማይተላለፍ ሆኗል። ጌታ ከእመቤታችን ሰው ከሆነ በኋላ በአዳም በኩል የመጣው የሚተላለፈው መርገም የማይተላለፍ ሆኗልና። አንድም ከቡሩክ አብርሃም ባሕሪ እየተገኘሽ ባሕሪ አንቺ ነሽ። ቡሩክ አለው አብርሃምን ማኅደረ እግዚአብሔር ነውና። አንድም ቡሩክ ዘካርያስ ከቤተ መቅደስ ይዟት የወጣ ማዕጠንተ ወርቅ አንቺ ነሽ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
ኃጢአትን አበሳን የሚደመስስ።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ።
ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የእግዚአብሔር ወልድ ወልደ እግዚአብሔር እግዚአብሔር ቃል ነው።
ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ራሱን ለባሕሪ አባቱ ለአብ ለባሕሪ ሕይወቱ ለመንፈስ ቅዱስ ያማረ የተወደደ መሥዋዕት አድርጎ ያቀረበ ወአንጸረ ወአንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ለባሕሪ አባቱ ለአብ ለባሕሪ ሕይወቱ ለመንፈስ ቅዱስ ያማረ የተወደደ መሥዋዕት አድርጎ ካቀረበ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
አካላዊ ቃልን የወለድሽልን መልካሟ ርግብ እመቤታችን ተፈሥሒ ደስ ይበልሽ።
አንቲ ውእቱ ጽጌ መዓዛ ሠናይ።
ጽጌ እርሷ መዓዛ ልጇ ዘመዓዛሃ ሠናይ እንዲል፣ አንድም ጽጌ እርሷ መዓዛ ንጽሕናዋ ቅድስናዋ።
እንተ ሠረጸት እምሥርወ እሴይ።
እንተ ሠረጽኪ ሲል ነው። ከእሴይ ባሕሪ እየተገኘሽ ባሕሪ።
ሰአሊ ለነ ቅድስት።
ጽጌ ከተባለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማይ።
ሳይተክሏት ውሃ ሳያጠጧት ለምልማ አብባ ለውዝ ገውዝ አፍርታ የተገኘች የአሮን በትር ነበረች።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን።
አምላክን የወለድሽ እመቤታችን አንቺም እንደሷ ነሽ አለ፣ ምሳሌሽ ናት ሲል። ይህስ እንደምንድን ነው ቢሉ ደቂቀ ቀዓት በአሮን ደቂቀ ሮቤል በሙሴ ላይ በጠላትነት ተነስተውባቸዋል። የአንድ የምልክዓም ልጆች ክህነትን ከምስፍና ምስፍናን ከክህነት አንድ አድርገው አስተካክለው ይዘው እኛ የበኩሩ የሮቤል ልጆች አይደለንምን? ምስፍና አይገባምን? እናንተስ የሌዊ ልጆች አይደላችሁምን? ክህነት አይገባችሁምን? ብለው በጠላትነት ተነስተዋል። ከዚህ በኋላ ከሙሴ ዘንድ ሂደው ሙሴ እናንተ የአንድ ሰው ልጆች ክህነትን ከምስፍና ምስፍናን ከክህነት አንድ አድርጋችሁ አስተባብራችሁ ይዛችሁ ስጋ በገበታ ሹመት በተርታ እንዲሉ ሹመት ለእኛስ አይገባንምን? አሉት። ከዚህ በኋላ ሙሴ የወንድሙን የአሮንን ሹመት ሊመነጥቁት እንደመጡ አውቆ አሮን የተሾመ ከእግዚአብሔር ነው፣ እናንተም ከእግዚአብሔር አግኝታችሁ ተሾሙ አላቸው። በዚህ ጊዜ ይህማ ለወንድሙ ማድላቱ አይደለምን ብለው ልብሰ ተክህኗቸውን በድፍረት ለብሰው ማዕጠንተ ወርቃቸውን ይዘው ወደ ደብተራ ኦሪት ሊያጥኑ ገቡ። ወረድዎሙ ይላል። ሙሴና አሮንን በዛ ተመልክተዋቸው ነበርና ገርመዋቸው ገቡ። ከዚህ በኋላ ሲያጥኑ ጢሰ ቅታሬው ቢነካቸው ልብሳቸውን ሳይነካ ሰውነታቸውን እንደተለበለበ ግንድ አድርጎ ገሏቸዋል። ከዚህ በኋላ ሙሴ ወደ እግዚአብሔር ቢያመለክት በልብሳቸው እየጠቀለልክ አውጥተህ አፍሳቸው ብሎታል። በልብሳቸው እየጠቀለለ አውጥቶ ወደ ውጭ ጥሏቸዋል። ከዚህ በኋላ ጌታ ያንን እነሱ ይዘውት የነበረውን ማዕጠንተ ወርቅ ንዋየ ቅድሳት ይሁንህ ብሎታል። ዳታንና አቤሮንም በዛው ከነድንኳኖቻቸው ምድር ተከፍታ ውጣቸዋለች። ቆሬም ነገር ሲያመላልስ በዚያው ተቆልቁሎ ቀርቷል። ከዚህ በኋላ እስራኤላውያን እንዲህ እያሉ አንዳንድ እያሉ ሊፈጁን አይደለንምን? ኑ ንገሮሙ ለሙሴ ወአሮን፣ ኑ ሙሴና አሮንን በድንጋይ ወግረን በእሳት አቃጥለን እንግደላቸው ብለው በጠላትነት ተነሱ። ከዚህ በኋላ ሙሴና አሮን ወደ ደብተራ ኦሪት ሸሽተው ገቡ። ደብተራ ኦሪት በዚህ ጊዜ ብርሃን ይታይባት ነበረና ብርሃኑን አይተው ይህም አምላካቸው ሊያጠፋን አይደለምን ብለው ተመልሰዋል። ከዚህ በኋላ እግዚአብሔር አሮንን አሮን ከአንተ ወገን ሊቀ ካህናት እንደማይወጣ ምልክት አሳያለሁና ወንድሙ ሙሴ የ12ቱን ነገደ እስራኤል በትር ሰብስቦ በቀዳማይ ሰዓተ ሌሊት አስገብቶ ሲጸልይበት ይደር፣ በቀዳማይ ሰዓተ መዓልት ሲያወጣው ምልክት አሳይሃለሁ አለው። ከዚህ በኋላ ሙሴ የ12ቱን ነገደ እስራኤል በትር ሰብስቦ በቀዳማይ ሰዓተ መዓልት ሌሊት አስገብቶ በቀዳማይ ሰዓተ ሌሊት ቢያወጣው የአሮን በትር ሳይተክሏት ውሃ ሳያጠጧት ለምልማ አብባ ለውዝ ገውዝ አፍርታ ተገኝታለች። ያቺ ቤተ መቅደስ በገባች በ12 ሰዓት ለውዝ ገውዝ አፍርታ እንደተገኘች ጌታም እመቤታችንን ቤተ መቅደስ በገባች በ12 ዓመቷ ጌታን ጸንሳ ተገኝታለችና የአሮን በትር አንቺ ነሽ አለ፣ ምሳሌሽ ናት ሲል።
ዘእንበለ ዘር መጽአ ወአድኀነነ።
ዘር ምክንያት ሳይሆነው ከወዲህ ዓለም ወደዚህ ዓለም መጥቶ አዳነ።
ሰአሊ ለነ ቅድስት።
ዘር ምክንያት ሳይሆነው ከወዲህ ዓለም ወደዚህ ዓለም መጥቶ ካዳነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳ ለምኝልን።
ለኪ ይደሉ ዘእምኵሎሙ ቅዱሳን።
ከቅዱሳን ይልቅ ትለምኝልን ዘንድ ላንቺ ይገባል።
ሰአሊ ለነ ኦ ምልዕተ ጸጋ።
ምልዕተ ክብር ምልዕተ ውዳሴ ሆይ ወደ ልጅሽ ወደ ወዳጅሽ ወደ ኢየሱስ ክርስቶስ ትለምኝልን ዘንድ ከቅዱሳን ይልቅ ላንቺ ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
ምን ነው ሀብተ መንፈስ ቅዱስን የሚያሳድሩ ልጅነትን የሚሰጡ የሚያጠምቁ የሚያሳምኑ ሊቃነ ጳጳሳት አይለምኑልህም ትይኝ እንደሆነ ከሊቃነ ጳጳሳት አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ይወርዳል ይወለዳል ብለው ትንቢት የተናገሩ ነቢያት አይለምኑልህም ትይኝ እንደሆነ ከነቢያት አንቺ ትበልጫለሽ። አንድም
አንቲ ተዐብዪ እምሊቃነ ጳጳሳት።
በዓለም ወረደ ተወለደ ብለው ዙረው ያስተማሩ ሐዋርያት አይለምኑልህም ትይኝ እንደሆነ ከሐዋርያት አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ሰባ አርድእትስ አይለምኑልህም ትይኝ እንደሆነ ከሰባ አርድእትም አንቺ ትበልጫለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ከሱራፌል ምን ነው ጸወርተ መንበሩ ኪሩቤል አጠንተ መንበሩ ሱራፌል አይለምኑልህም ትይኝ እንደሆነ ከሱራፌል ከኪሩቤል ይልቅ የመወደድ የመፈራት የባለሟልነት ግርማ አለሽ።
መወደድ በምእመናን በመላእክት ዘንድ ነው። መፈራት በአይሁድ በአጋንንት በመናፍቃን ዘንድ ነው። ባለሟልነት በሥላሴ ዘንድ ነውና።
አንቲ በአማን ምክሐ ዘመድነ።
አንቺ በእውነት የአጥንታችን ፍላጭ የስጋችን ቁራጭ ነሽ።
ወሰአሊት ሕይወተ ለነፍሳቲነ።
ለሰውነታችን ድህነትን የምትለምኝልን ነሽ።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን።
ያጽንዓነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
አንድነቱን ሶስትነቱን በማመን ስጋዌውን አጽንቶ ስጋዌውን በማመን ያጸናን ዘንድ አንድም
ያጽንዓነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
አንድነቱን ሶስትነቱን ስጋዌውን በማመን አጽንቶ ትንሣኤ ሙታን በዓት ገነት መንግሥተ ሰማያት እንዳለ በማመን ያጸናን ዘንድ ወደ ልጅሽ ለምኚ።
ይጸግወነ ሣህሎ ወምሕረቶ።
ይቅርታውን ቸርነቱን ይሰጠን ዘንድ።
ይስረይ ኃጢአተነ በብዝኀ ምሕረቱ።
በይቅርታው በቸርነቱ ብዛት ኃጢአታችንን ይቅር ይል ዘንድ።
ሰአሊ ለነ ቅድስት።
ኃጢአታችንን ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አይምሮውን ጥበቡን በልቡናችን ሳይብን አሳድሪብን ቅረጭብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ቢነጹ ከነቢብ ከገቢር ነው፣ ከመናገር ከመስራት ነው። እሷ ግን ከማሰብ ከመናገር ከስራ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠረሃ ድንግል በሕሊናሃ ወድንግል በሥጋሃ እንዲል። ጽንዕት አለ ሌሎች ሴቶች በድንግልና ቢጸኑ ለጊዜው ነው፣ እሱ በኋላ ግን ተፈቶ ያገኛቸዋል። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርት አለ ሌሎች ሴቶችን ብናከብራቸው ጻድቃን ሰማዕታትን ደናግል መነኮሳትን ወለዱ ብለን ነው። እሷን ግን እመ አምላክ ወላዲተ አምላክ ብለን ነውና። ልዩ አለ እናትነትን ከድንግልና ድንግልናን ከእናትነት አስተካክሎ አስተባብሮ የያዘ ከእርሷ በቀር ሌላ አይገኝምና። አይኑ አነው ያሉ እንደሆነ አይምሮውን ጥበቡን በልቡናችን ሳይብን አሳድሪብን ቅረጭብን ማለት ነው። አልፋው አነው ያሉ እንደሆነ ለምኝልን ማለት ነው። ከዚህ በኋላስ እንኳን በእመቤታችን በሌሎችም ቅዱሳን ልመና የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ። ከዚህ ሲደርስ እመቤታችን በያዘችው የብርሃን መስቀል ባርካው ወደ ሰማይ ታርጋለች። ቅዱስ ኤፍሬምም ተባርኮ ከመካነ ግብሩ ይቀመጣል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።